መልካም፣ እንግዲህ የተወደዳችሁ የቲክቶክ ቤተሰቦች፣ ማቴዎስ 16:16 ላይ ቅድም እንደነገርኳችሁ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ ነበር ቅዱስ ጴጥሮስ። እግዚአብሔር ሕያው እንደሆነ ብሉይ ኪዳንም ሐዲስ ኪዳንም በሰፊው ሕያው እግዚአብሔር፣ ሕያው እግዚአብሔር እያለ ይገልጻል። ባጭሩ በቀላሉ የሚታወሱ ብዙ ቦታዎች አሉ። እንደው በጌርጌሴኖን እንኳ ያ የአጋንንት አለቃ ምንድን ነው ያለው? ክርስቶስን የሕያው እግዚአብሔር ልጅ ሆይ ማን እንደሆንህ አውቄሃለሁ፣ ያለ ጊዜ እንዳታጠፋኝ ብሎ ጮኸ ይላል። አጋንንት ራሱ ማለት ነው። እና ማነው ስምህ ሲለው ክርስቶስ ሌጊዮን ነኝ ብሎ ተናገረ ይላል። በቀላሉ እናስታውሳቸው ብዙ አሉ። ለምሳሌ ኤልያስ ሕያው እግዚአብሔርን በሕያው ነፍስህ እምላለሁ አልለይህም እያለ ነቢዩ ኤልሳዕ ኤልያስን ሲማጸነው እናያለን። እና ሕያው እግዚአብሔር የሚለው በመጽሐፍ ቅዱስ በሙሉ የሞላ ነው። እና ቅድምም በማቴዎስ ወንጌል አንድ example ክርስቶስ ስለ ክርስቶስ ሊቀ ሐዋርያት ቅዱስ ጴጥሮስ በገለጸበት፣ ቅዱስ ጴጥሮስም እጅግ በክርስቶስ በተሞገሰበት፣ ይህን ስጋና ደም ወይም ስጋዊ ደማዊ መምህር አልገለጸልህም፣ በሰማያት የሚኖር ሰማያዊ የባሕርይ አባቴ ነው እንጂ ብሎ ያሞገሰበትን ጠቅሻለሁ። ከዛ በኋላ ኢየሱስ ክርስቶስ ስለ ራሱ እኔ ሕያው እንጀራ ነኝ ወይም I am the living bread ያለበትን ነግሬያችኋለሁ። ዮሐንስ ወንጌል ምዕራፍ 6 ቁጥር 51። እና ክርስቶስ እንደዚህ ይላል። ክርስቶስ እንደዚህ ይላል። ማቴዎስ ወንጌል፣ I mean ዮሐንስ ወንጌል ምዕራፍ 14 እንመልከት። ምዕራፍ 14 ቁጥር 19 እንደዚህ ይላል። ገና ጥቂት ዘመን አለ፣ ከዚያም በኋላ ዓለም አያየኝም፣ እናንተ ግን ታዩኛላችሁ። እኔ ሕያው ነኝና እናንተም ደግሞ ሕያዋን ትሆናላችሁ። እኔ ሕያው ነኝና እናንተም ደግሞ ሕያዋን ትሆናላችሁ። ሕያው ነኝ አለ። በጣም ጥሩ። እንደዚህ አለ ማለት ነው። እንግዲህ ክርስቶስ ራሱን ሕያው ብሎታል ማለት ነው። ሕያው ብሎታል። ሕያው እንጀራ ነኝ ብሏል። እግዚአብሔር ደግሞ ሕያው እግዚአብሔር ይባላል። እና ቤተ ክርስቲያናችን ቅድስት ኦርቶዶክሳዊት ሐዋርያዊት ቤተ ክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና የእሷን ትምህርት፣ የእሷን መሰል ትምህርት፣ ከእሷ ጋር አንድ የሆነ ትምህርት የሚያስተምሩት ኦሪየንታል አብያተ ክርስቲያናት አማናዊ የክርስቶስ ደም፣ አማናዊ የክርስቶስ ሥጋ፣ መለኮት የተዋሃደው ነፍስ የተለየችው ሥጋ ወደሙ የምትለው ከዚህ ተነስታ ነው። በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ እግዚአብሔር በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ሊቃነ ጳጳሳት አድርጎ ስለሾመባት ስለ መንጋውና ስለ ራሳችሁ ተጠንቀቁ በሚል በዚህ ጥቅስ እንግዲህ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ይላል። እንግዲህ ደሙ የእግዚአብሔር ደም ተባለ ማለት ነው። ለዚህ ነው ደመ ክርስቶስ ማለት ደመ እግዚአብሔር፣ ስጋ ክርስቶስ ማለት ስጋ እግዚአብሔር ማለት እንደሆነ ከዚህ በፊት ክርስቶስ ኢየሱስ ክርስቶስ አምላክ መሆኑ፣ እግዚአብሔር መሆኑ ብዬ ወደ 10 ቪዲዮዎች ሰርቼላችኋለሁ። 10 ቪዲዮዎች around 90 or 100 minutes ማለት ነው። እያንዳንዱ ቪዲዮ 10 ደቂቃ የሚወስድ ማለት ነው። ከመጽሐፍ ቅዱስ በትንሹ ዝም ብዬ እኔ የሰራሁት ማለት ነው እንጂ ሐዲስ ኪዳን በሙሉ ክርስቶስ እግዚአብሔር እንደሆነ በሰፊው ይናገራል ማለት ነው። እና እንግዲህ ክርስቶስ እግዚአብሔር ከሆነ ፍጹም ሰው ፍጹም አምላክ ነው። ደሙ ደመ እግዚአብሔር ተብሎ ይጠራል። ስጋው ስጋ እግዚአብሔር ይባላል። እንግዲህ የሐዋርያትን ሥራ የጻፈው ቅዱስ ሉቃስ፣ የሉቃስንም ወንጌል የጻፈው ቅዱስ ሉቃስ፣ ከወንጌላውያን አንዱ፣ ከ72 አርድእት አንዱ የሆነው ቅዱስ ሉቃስ ምንድን ነው ያለው? በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተን ሊቃነ ጳጳሳት አድርጎ ስለ ሾመባት ስለ መንጋውና ስለ ራሳችሁ ተጠንቀቁ አለ ማለት ነው። አያችሁ። ስለዚህ ደሙ የእግዚአብሔር ደም ከሆነ እግዚአብሔር ደግሞ ሕያው ነው፣ ሕያው ነው። ታዲያ ክርስቶስ እንግዲህ ክርስቶስ እግዚአብሔር ከሆነ፣ ደሙ ደመ እግዚአብሔር ከተባለ፣ ክርስቶስ ደግሞ ደሙን ሲሰጠን ይሄ ደሜ ነው ብሎ ባርኮ ለውጦ ስጋውን ፈትቶ እንኩ ብሉ ይህ ስጋዬ ነው፣ ጽዋውንም አመስግኖ ለውጦ እንኩ ጠጡ ይህ በደሜ የሚሆን አዲስ ኪዳን ነው ሲል ደሜ ነው ነው ያለው። ደሜ እውነተኛ መጠጥ ነው፣ ስጋዬም እውነተኛ መብል ነው ነው ያለው። ለምንድን ነው ስጋውን the living bread ወይም ሕያው እንጀራ ለምንድን ነው ያለው? እንግዲህ እንደምታውቁት ቅዱስ ቁርባን ሲዘጋጅ አባቶቻችን እንደሚያስተምሩን ስንዴ ተፈጭቶ ረቂቅ ይዘጋጃል። ረቂቅ ይባላል። ያ ረቂቅ ህብስት ተዘጋጅቶ ወይኑም ተዘጋጅቶ ከዚያ በኋላ በቅዳሴ ጸሎት ህብስቱ ወደ ስጋ መለኮት፣ ወይኑ ወደ ደመ መለኮት ይለወጣል ማለት ነው። ይለወጣል እና በዚያ አግባብ እንቀበለዋለን። ክርስቶስም ያደረገው እንደዛ ነው። እንጀራውን ባርኮ ለውጦ ሰጣቸው ነው የሚል። ደሙን ጽዋውንም እንደዚሁ አመስግኖ ለውጦ ነው የሰጣቸው። ስለዚህ የተለወጠ ነው፣ የተለወጠ እንጂ ተራ ዝም ብሎ ይሄ አንዲት ባለሙያ ሴት አዘጋጅታ እኛ ለስጋዊ ጥማችን ለስጋዊ ረሃባችን እንደምንመገበው ተራ ዳቦ ተራ ወይን መጠጥ አይደለም። ምክንያቱም ይሄ እኛ የምንጠጣው አንዲት ባለሙያ ሴት የጋገረችው ዳቦ የሞተ ዳቦ ነው። የሞተ ዳቦ ነው። ምክንያቱም መጀመሪያ ተፈጭቷል። ከተፈጨ በኋላ ደግሞ በእሳት በስሏል። ያ ደግሞ ሕያው ሊሆን አይችልም። Okay፣ ያም እኮ ሲዘጋጅ እንደዛ ነው። ነገር ግን ካህኑ ሲጸልይበት ወደ ደመ ክርስቶስ ወደ ስጋ ክርስቶስ ሲለወጥ እዚህ እኛ ዝም ብለን በሐዋርያዊ ክህነት ተለውጦ ተጸልዮ ሳይለወጥ ከምንበላው የሚለይበት ያኛው ሕያው የሚሆንበት ወደ ስጋ መለኮት ወደ ደመ መለኮት ስለሚለወጥ ነው። ስጋ መለኮት ደግሞ ወይም ደግሞ የክርስቶስ ስጋ ወደ መቃብር በዕለተ ዓርብ የወረደው የክርስቶስ ስጋ መለኮት የተዋሃደው ወይም መለኮት ያልተለየው ነፍስ የተለየችው ነው። ወደ ሲኦል የወረደችው የክርስቶስ ነፍስ ስጋ የተለያት መለኮት ግን የተዋሃዳት ናት። መለኮት ግን የተዋሃዳት ናት። ሂዳ በሲኦል ላሉት ነፃነትን የሰበከችላቸው የክርስቶስ ነፍስ መለኮት የተዋሃዳት ናት። መቃብር የወረደችው የክርስቶስ ስጋ መለኮት የተዋሃዳት ነፍስ የተለያት ናት። እና ይህን ነው የምንቀበለው ማለት ነው። ሕያው የሆነበት ምክንያት ያ ነው። አንድ ተራ ሰው የኔ ቢጤ ሰው ከሞተ ነፍሱ ከስጋው ስትለይ ያ ስጋው ሕያው አይደለም፣ የሞተ ነው። የሞተ ነው ማለት ነው። ስለዚህ ለምንድን ነው የክርስቶስ ያን ክርስቶስ የሰጠን ስጋው ሕያው እንጀራ የተባለበት መለኮት የተዋሃደው ስለሆነ ነው። መለኮት ደግሞ አይሞትም። መለኮት ደግሞ አይሞትም። ሞተ በስጋ ሞተ፣ በመንፈስ ግን ሕያው ነው ማለት እኮ እንደዛ ነው። በስጋ ቢሞትም መለኮት የተዋሃደው እኮ ነው። እና ስለዚህ ሕያው እንጀራ ተባለ። ሕያው እንጀራ በዕለተ ዓርብ በመስቀል ተሰቅሎ ነፍሱ ከስጋው በገዛ ፈቃዱ 9 ሰዓት ላይ ነፍሱ ከስጋው ተለየች። ነፍስ መለኮት የተዋሃዳት ነፍስ ወደ ሲኦል ወረደች። መለኮት የተዋሃዳት ስጋ ወደ መቃብር ወረደች። ስለዚህ